ጤና ይስጥልኝ። ይህ የጋዜጣ ፕላስ የመረጃ ሰዓት ነው። ከዜናዎቹ ጋር ማርቆስ በላይ ነኝ። አብራችሁን ቆዩ። የዜናዎቹን አርዕስት በማስቀደም እጀምራለሁ። የጥምቀት በዓልን ታቦታቱ በጀልባ ንግስ በሚወጡበት የደንበል ሐይቅ በድምቀት ለማክበር ዝግጅት ተደርጓል። በ24 ሰዓት ውስጥ 12 ጊዜ የመሬት መንቀጥቀጥ ተከሰተ። ለሚ ናሽናል ሲሚንቶ ፋብሪካ የሲሚንቶ እጥረትን ቀርፏል ተባለ። ሱዳን በተባበሩት መንግስታት ድርጅት ተደግፎ የወጣውን የምግብ ዋስትና ደረጃ ምደባ መግለጫ ውድቅ አደረገች። ቢዋይዲ ምርቶቹን በኢትዮጵያ ማቅረብ ጀመረ። 3 ብር ጉቦ ሰጥቶ 60 ብር ተቀጣ የሚለውንም የመዘክር ዜናችንን ይዘንላችሁ ቀርበናል። አሁን ወደ ዝርዝሮቹ አልፋለሁ። መጪው የጥምቀት በዓል ታቦታቱ በጀልባ ንግስ በሚወጡበት የደንበል ሐይቅ በድምቀት እንደሚከበር ተገለጸ። የኦሮሚያ ቱሪዝም ኮሚሽን ኮሚኒኬሽን ዳይሬክተር አቶ ኢፈባስ አብዱላሂም ለጋዜጣ ፕላስ እንደገለጹት በባቱ ከተማ በደንበል ሐይቅ ላይ የሚከበረውን የጥምቀት በዓል አከባበር በቱሪስት መዳረሻነት እንዲጎላ ለማድረግ የተለያዩ ስራዎች እየተሰሩ ነው። ባለፉት ዓመታት በበዓሉ ላይ በርካታ የአገር ውስጥና የውጭ ሀገራት ጎብኚዎች ተገኝተው እያከበሩ እንደነበርም ገልጸዋል። በዓመት የሚከበሩ ሁነቶች ቱሪዝም መዳረሻ እንዲሆኑ የማድረግ ስራ እየተሰራ መሆኑን ጠቅሰው የቱሪዝም መዳረሻዎች ዓለም አቀፍ እውቅና እንዲኖራቸው እየተደረገ እንደሚገኝ መግለጻቸውን ጋዜጣ ፕላስ ዘግቧል። ለሚ ናሽናል ሲሚንቶ ፋብሪካ ወደ ስራ በመግባቱ በኮንስትራክሽን ዘርፉ የሚስተዋሉ የሲሚንቶ እጥረት መቀረፉ ተገለጸ። በከተማና መሰረተ ልማት ሚኒስቴር የመሰረተ ልማት ዘርፍ ሚኒስትር ዴኤታ የትምጌታ አስራት እንደገለጹት በቅርቡ ስራ በጀመረው የለሚ ናሽናል ሲሚንቶ ፋብሪካ የሲሚንቶ እጥረት ሙሉ በሙሉ በሚባል ደረጃ መቅረፍ ተችሏል። የሲሚንቶ እጥረት በኮንስትራክሽን ዘርፉ ከሚስተዋሉ የግብዓት ችግሮች ውስጥ ከፍተኛውን ድርሻ እንደሚይዝ አውስተው የፋብሪካው ወደ ስራ መግባት በግብዓት እጥረት ምክንያት የፕሮጀክት መዘግየቶችን እንደሚያስቀር ተናግረዋል። ፋብሪካው በቀን 150 ሺህ ኩንታል ሲሚንቶ የማምረት አቅም ያለው ሲሆን ተመርቆ ስራ የጀመረው መስከረም 18 2017 ዓ.ም ነው ሲል የዘገበው ሪፖርተራችን አማን ረሽድ ነው። በ24 ሰዓት ውስጥ 12 ጊዜ የመሬት መንቀጥቀጥ ተከሰተ። በአፋር ክልል አዋሽ ፈንታሌ አካባቢ በሚከሰተው ተደጋጋሚ ርዕደ መሬት ከ100 በላይ ቤቶች ጉዳት የደረሰባቸው ሲሆን 2560 ሰዎች መፈናቀላቸውንና እንስሳት መሞታቸውን የአዋሽ ፈንታሌ ወረዳ አስተዳደር አቶ አደም ባሂ አስታወቁ። ክስተቱ በሚዲያ እንደሚባለው በቀን ሶስቴና ሁለቴ የሚከሰት ሳይሆን ከዚህ በላይ አስጊ እየሆነ ይገኛልም ብለዋል። በተጨማሪም በአካባቢው ያለው ተፈናቃይ ቁጥር በየቀኑ እየጨመረ መሆኑን ጠቅሰው መጠለያ፣ ምግብና መሰረታዊ ግብዓቶች እንደሚያስፈልጉም ተናግረዋል። የክልሉ አደጋ ስጋት ድጋፍ እንዲያደርግም እንደጠየቁ ገልጸዋል። በተደጋጋሚ ጊዜ በተከሰቱ የመሬት መንቀጥቀጦች ምክንያት እስካሁን በአዋሽ ፈንታሌ ወረዳ ሱባሬና ዶ ቀበሌዎች ላይ ከ30 በላይ የመኖሪያ ቤቶች ላይ ጉዳት መድረሱም አሃዱ ዘግቧል። ሱዳን በተባበሩት መንግስታት ድርጅት ተደግፎ የወጣውን የምግብ ዋስትና ደረጃ ምደባ መግለጫ ውድቅ አደረገች። የሱዳን መንግስት የተቀናጀ የምግብ ዋስትና ደረጃ ምደባ ግምገማ ላይ የተቀመጠውን የመረጃና የአሰራር ዘዴ ትክክለኛነት አሳሳቢ መሆኑን ገልጻለች። በፖርት ሱዳን ጋዜጣዊ መግለጫ ላይ የግብርና ሚኒስትሩ አቡበከር ኦማር ኤል ቡሽራ የምግብ ዋስትና ደረጃ ምደባውን ተችተው አሃዙ ከእውነታው የራቀ ነው ብለዋል። ሚኒስትሩ አክለውም በተካሄደው የዳሰሳ ጥናት 15 ክልሎች መካተታቸውን ጠቅሰው 11ዱ የግጭት ቀጠናዎች ውስጥ ያሉ መሆናቸውን ተናግረዋል። ከእነዚህ ውስጥም ሰባቱ በፈጥኖ ደራሽ ኃይሎች የተከበቡ መሆናቸውን አብራርተዋል። በሪፖርቱ ምክንያትም ሱዳን ከምግብ ዋስትና ደረጃ ምደባ ማዕቀፍ ጋር ያለውን ግንኙነት ለማቋረጥ ወስናለች። የምግብ ዋስትና ደረጃ ምደባ ገምጋሚ ኮሚቴ በቅርቡ ባወጣው ሪፖርት እንደሚያሳየው ከሱዳን ሕዝብ ግማሽ የሚጠጋው 24.6 ሚሊዮን ሕዝብ ለምግብ ዋስትና እጦት የተጋለጠ ሲሆን በአሁኑ ጊዜ አምስት አካባቢዎች በረሃብ ውስጥ ናቸው ብሏል። ቢዋይዲ ምርቶቹን በኢትዮጵያ ማቅረብ ጀመረ። ታዋቂው የቻይና የኤሌክትሪክ ተሽከርካሪ ቢዋይዲ ኩባንያ ወደ ኢትዮጵያ ገበያ መግባቱን አስታወቀ። ኩባንያው ከሞይኮ ጋር በመተባበር ወደ ገበያ መግባቱን በአዲስ አበባ በተካሄደው የማስጀመሪያ መርሃ ግብር ላይ አስታውቋል። ኩባንያው በማህበራዊ ሚዲያ ባሰራጨው መግለጫ እንደገለጸው ከሞይኮ ጋር በመተባበር ቢዋይዲ ሴጉል እና ቢዋይዲ ታግን ጨምሮ አምስት የኤሌክትሪክ ሞዴሎችን ለገበያ ማቅረቡን አስታውቋል። የቢዋይዲ መኪኖች በአዲስ አበባ አዲስ የተሽከርካሪ ማሳያ ክፍል በይፋ መከፈቱንም ገልጿል። በቢዋይዲ የአፍሪካና የመካከለኛው ምስራቅ የሽያጭ ዳይሬክተር ያኦሹ እንደገለጹት ኩባንያው ወደ ኢትዮጵያ ገበያ መግባቱ ለቢዋይዲ በምስራቅ አፍሪካ ቀጠና መስፋፋት ትልቅ ምዕራፍ ነው። ዳይሬክተሩ አክለውም ኢትዮጵያ ውስጥ የኤሌክትሪክ ተሽከርካሪዎች እንቅስቃሴን ወደፊት ለማራመድ እንደሚያስችልም ተናግረዋል። አሁን ደግሞ ወደ መዘክር ዜናችን እናሸጋግራችኋለን።
3 ብር ጉቦ ሰጥቶ 60 ብር ተቀጣ። ቪቼንሶ ሎምባርዲያ የተባለ የ19 ዓመት ወጣት ለወታደር ኃይሉ ሀብቴ የትራፊክ ፖሊስ ባልደረባ 3 ብር ጉቦ በመስጠቱ ተከሶ 60 ብር ተቀጥቷል። የ24 ዓመቱ ወጣት የትራፊክ ፖሊስ ስለ ሁኔታው ሲያጫውተን፣ የካቲት 27 ቀን እኔ ሲኒማ ኢትዮጵያ አጠገብ ቆሜያለሁ። ሰውየው ከምሽቱ 7 ሰዓት ገደማ ይሆናል። በሴንቼንቶ መኪና ረጅም መብራት እያበራ መጣ። እንደተለመደው ፊሽካዬን ነፋው፣ አቆመ። በረጅም መብራት ይነዳሉና ጥፋተኛ ነዎት አልኩት። ታዲያስ አለኝ። ስሞሳ አልኩት። አልነግርም አለኝ። እንግዲያውስ በመኪናዋ ቁጥር የፍርድ ቤት መጥሪያን ይቀበሉኝ አልኩት። ስማኝ አለኝ ቪንቼንሶ ሎምባርዲያ፣ እኔ አስመራ በነበርኩበት ጊዜ የአዲስ አበባ ፖሊሶች በገንዘብ እየተደለሉ ይለቃሉ ብለውኛልና የምትፈልገው ስለገባኝ እንካ 3 ብር አለኝ። ወዲያው በአጠገቤ የነበሩትን አንድ ፖሊስና አንድ የወህኒ ቤት ዘበኛ ምስክር ቆጠርኩኝ። ከጣቢያው እንዲያደርሱኝ ጠየኳቸው። ሁኔታውን በዚህ ተፈጸመ። ቪንቼንሶ ሎምባርዲያም አዲስ አበባ አንደኛ ወረዳ ፍርድ ቤት ቀርቦ ጥፋቱን ስላመነ የካቲት 28 ቀን የ60 ብር መቀጫ ተፈርዶበት ከፍሏል። ተከታታዮቻችን፣ የዕለቱ ዜናዎች እነዚህን ይመስሉ ነበረ።